ክቡራን የዳኞች አስተዳደር ጉባኤ አባላት፣ ክቡራን የፍርድ ቤት አመራር አባላት፣ ክቡራን ዳኞቻችን፣ ክቡራን የፍርድ ቤት የአስተዳደር ስራ ኃላፊዎች፣ ክቡራን እንግዶች፣ በዚህ ጠቃሚ ውይይት መድረክ ስለተገኛችሁ ምስጋና ላቀርብ እፈልጋለሁ። ሙስና በተለያየ መንገድ ሊተረጎም ይችላል። ሰፋ ያለው ትርጉም ግን ኃላፊነትን ከሌሎች ግለሰቦች መብት ጋር በሚጻረር መልኩ ለግል ጥቅም ወይንም ለሌላ ሰው ጥቅም ማዋልን ይመለከታል። ሙስና ድህነትን ለመቀነስ የተቀመጡ እቅዶች ስኬታማ እንዳይሆኑ፣ ፍትሐዊ የኢኮኖሚ ተሳትፎ እንዳይኖር፣ አካታች የልማት ስትራቴጂ እንዳይሳካ፣ ሚዛናዊ ማህበራዊ እድገትና የሀብት ክፍፍል እንዳይኖር መሰናክል ይሆናል። ሙስና በጽንሰ ሀሳብ ደረጃ የምናውቀው ሳይሆን የዜጎችን የዕለት ከዕለት ኑሮና ሕይወት የሚጎዳ፣ በዓይናችን የምናየው ጥልቅ ችግር ነው። ሙስና በየትኛውም ሀገር ያለ ችግር ነው። ነገር ግን ደረጃው፣ ውስብስብነቱና ስፋቱ ከሀገር ሀገር ይለያያል። አንድ ሀገር የኢኮኖሚ፣ ማህበራዊ ኑሮና የፖለቲካ አስተዳደር እያደገ ሲሄድ ለሙስና እድል የሚከፍቱ የህግና የአሰራር ስርዓቶች ለሙስና በር እድል የማይከፍቱ የህግና የአሰራር ስርዓቶች የመፍጠር አቅማቸው ስለሚያድግ ጨርሶ ባይጠፋም በእጅጉ ይቀንሳል። በሌላ በኩል ሙስና ከአንድ ሀገር ህዝብ እሴቶች፣ ባህል፣ የስነ ልቦና ሁኔታዎች ጋርም ይያያዛል። ስለዚህ ሙስናን መቀነስም ሆነ ማጥፋት የተለያዩ የህግ፣ የአሰራር፣ የተቋም እንዲሁም የትምህርት፣ የሞራል እድገትና ግንዛቤ ማስፋፊያ ዘዴዎችን የሚጠይቅ ነው። ለዚህ ደግሞ የመንግስታዊና መንግስታዊ ያልሆኑ የሲቪልና የሃይማኖት ተቋማት እንዲሁም የመገናኛ ብዙሃን ሚና በተሟላ ሁኔታ ሚናቸውን መጫወት ያስፈልጋቸዋል። በርካታ የአፍሪካ ሀገሮች ሰፊ የተፈጥሮ ሀብትና የተፈጥሮና የሰው ሀብት መሰረት እያላቸው ከድህነት መላቀቅ ያልቻሉበት አንዱና ዋነኛው ችግር የመልካም አስተዳደርና የሙስና ችግር ነው። በቀጥታም ሆነ በተዘዋዋሪ የዲሞክራሲ ስርዓት መሰረት ካልያዘ፣ ፖለቲካውንም ሆነ ገበያውን የሚቆጣጠሩት የተወሰኑ ቡድኖች ስለሚሆኑ ግልጽ አሰራርና ተጠያቂነትን ማረጋገጥ አስቸጋሪ ይሆናል። ውሳኔ ሰጪዎችም ይህ እንዲሆን አይፈልጉም። እንዲህ ያለው ሁኔታ ደግሞ ለሙስና ምቹ ሁኔታን ይፈጥራል። ሙስናን ለመቀነስ ወይንም ለማጥፋት የፍትህ አካላት ሁለት ሚና አላቸው። አንደኛው ሙስና በሰፊው በሚጠረጠርባቸው የህዝብ አገልግሎት ዘርፎች ያለምንም ይሉኝታ ወይንም ወገንተኝነት ክትትል የማድረግ፣ የመመርመርና ወንጀለኞችን የመያዝ የማስቀጣት ተግባር ሲሆን፣ ሁለተኛና ግልጽ የሆነው ኃላፊነታቸው ደግሞ ራሳቸው እንደ ፖሊስ፣ አቃቢ ሕግ፣ ፍርድ ቤት ወይንም የእስር ቤት አስተዳደር ከሙስና የራቁ ወይንም የተላቀቁ መሆን ይጠበቅባቸዋል። ሙስና የአገልግሎት ሰጪ ተቋማት በተለይም መሬትን የመሳሰሉ ወሳኝ ሀብቶች በሚተዳደርባቸው ተቋማት ወይንም በቀረጥ ሰብሳቢ ተቋማት ሰፊ መሆኑ እየታወቀ የፍትህ ተቋማት ለምን በሰፊው ስማቸው ይነሳል የሚል ቅሬታ እሰማለሁኝ። ይሁን እንጂ ሙስና በየትኛው ዘርፍ ይበዛል፣ በምን ያክል የሚለው በጥናት መደገፍ ያለበት ጉዳይ ሆኖ በበኩሌ ለዚህ ጥያቄ ሁሌም የምሰጠው ምላሽ የፍትህ ተቋማት ህዝቡ ፍትህ ፈልጎ የሚመጣባቸው ተቋማት ስለሆኑና ንጹህ አገልግሎት ማግኘት ስለሚገባው ልዩ ጥንቃቄ ማድረግ ስላለብን ነው የሚል ነው። ክቡራን የዚህ ስብሰባ ተሳታፊዎች፣ እንደምታውቁት ዳኞች በፓርላማ የሚሾሙ በመሆናቸው የሚቀጡት፣ የሚጠየቁበትና የሚነሱበት ስርዓት የተለየ ነው። ይህ የሆነው የዳኞች ነጻነት የተጠበቀ ሆኖ ለሕዝብ ጥራት ያለው አገልግሎት እንዲሰጥ ነው።
አንዳንድ የምስራቅ አውሮፓ ሀገሮች ወደ ዲሞክራሲ ሽግግር ሲያደርጉ ልዩ ኮሚሽን በማቋቋም የዳኞች ስነ ምግባር በተለይ የሙስና ወንጀልና የችሎታ ምዘና እንዲደረግና የዳኝነት ስርዓቱ በአዲስ መልክ እንዲደራጅ ጥረት ያደረጉባቸው ሁኔታ አለ። ብዙ ጊዜ እንዲህ ያለው አብዮታዊ አካሄድ ውጤታማ ሳይሆን ታይቷል። ምክንያቱም ለምሳሌ በሙስና የሚጠረጠር ዳኛ በእርግጠኝነት ማስረጃ ላይገኝበት ስለሚችል ሙግቱ የተራዘመ ሆኖ መለስተኛ በሆነ ሁኔታ ይሰሩ የነበሩ ፍርድ ቤቶች እንደ ተቋም ያዳከመ ሆኖ ታይቷል። በእኛም በኩል እንዲህ ያለው አካሄድ ሳይታሰብ አልቀረም። ነገር ግን ሀሳቡን በጠበቆችም ሆነ በዳኞች ሰፊ ተቀባይነት ያገኘ አልነበረም። ይህንን አቅጣጫ ሳንገፋበት የቀረነው ተቃውሞ ስለቀረበበት ብቻ አይደለም አልነበረም። ሀገራችን ከምትጓዝበት ውስብስብ የፖለቲካ ሁኔታ አንጻር ዳኞችን በተለያየ የተጠያቂነት ስርዓት በመከታተል ስልጠና በመስጠት እየተስተካከለ እንዲሄድ ማድረግ ይሻላል። ስር ነቀል የሆነው አካሄድ ለፍርድ ቤቶች ሪፎርም አደገኛ ሊሆን ይችላል የሚለው አስተያየት ስላመዘነ ነበረ። በዚህ መሰረት የዳኞች የስነ ምግባር እና የዲሲፕሊን ደንብ በማዘጋጀትና በደንቡ መሰረት እንዲጠየቁ በማድረግ፣ በወንጀል የተከሰሱ ዳኞች ያለመከሰስ መብታቸው እንዲነሳ የሚያስችል ደንብ በማዘጋጀት፣ ስልጠናዎችን በመስጠት፣ ቀደም ሲል የማይነካ የነበረውን የሙሰኝነት ጉዳይ ከዳኞች ጋር በግልጽ በመነጋገርና ተጨማሪ እርምጃዎችን በመውሰድ የተጠያቂነት ስርዓትን በማበጀት ላይ እንገኛለን። አሁን ደግሞ የእያንዳንዱ ዳኛ ስነ ምግባር ከሚፈተሽበት አካሄድ ወይም ደግሞ vetting መለስ ባለ ሁኔታ ሙስናንና ሌሎች የስነ ምግባር ችግሮችን ለመፍታት ያስችላል የተባለ ስትራቴጂ ተቀርጿል። በሌላ በኩል በዳኞች ላይ የሚደረግ ሙሉ የስነ ምግባር ምዘና ጉዳይ ወይንም vetting ን አስመልክቶ የተሟላ እውቀት እንዲኖረን እና አስፈላጊ ከሆነ እንዲተገበር ጥናት በማድረግ ላይ እንገኛለን። ክቡራትና ክቡራን፣ ባለፈው 3 ዓመት በተደረጉ ተግባራዊ እንቅስቃሴዎች የሕዝብ እርካታ ከፍ እያለ የመጣ መሆኑን ባለፈው ሳምንት ይፋ ያደረግነው በገለልተኛ አካል የተከናወነ ጥናት አመልክቷል። በዚህ ጥናት መሰረት ሕዝቡ በዳኝነት አካሉ አሰራር ላይ ያለው አመኔታ 78% ሲሆን ፍርድ ቤት የመጣ ተገልጋይ የመጣበትን ጉዳይ አሳክቶ የመመለስ መጠኑ ደግሞ 87% ላይ ይገኛል። እንደዚሁም ባለፉት 3 ዓመታት የሙስና ተግባራት እየቀነሰ ስለመምጣቱ 50% የሚሆኑ መላሾች ያመኑ ሲሆን ቀሪዎቹ አልቀነሰም ማለታቸው ወይንም ምላሽ ለመስጠት አለመፈለጋቸው ጥናቱ ያመለክታል። ይህም ሆኖ የህዝቡ እሮሮ ሰፊ ነው። የዳኝነት አገልግሎት አሰጣጡ ከሙስና የጸዳ መሆን አለበት። ሙስና ላይ ፍርድ ቤቱ ያለው አቋም እና ፖሊሲ ታጋሽነት የማይታይበት ወይንም ከሴቶች ንቅናቄ በመዋስ zero tolerance የሚል ነው። በዚህ ደረጃ ሙስናን በምንም ሁኔታ የማይችል ፖሊሲ ያለን ቢሆንም በተግባር ፍትህ በትውውቅ፣ በጉቦና በመሳሰሉት እየተሰጠ ይገኛል። በሙስና ተግባር ላይ የተሰማሩ ዳኞች፣ የጉባኤ ተሿሚዎችና የፍርድ ቤት ሰራተኞች አሉ የሚል አስተያየት ከማህበረሰቡ በሰፊው ይንጸባረቃል። በዳኝነት ውስጥ የሚፈጸሙ የሙስና ተግባር በተገልጋዮች ላይ ድርብ ጉዳት ያደርሳል። ፍትህ ፈላጊ ሆኖ የመጣን ሰው ፍትህ እንዲያጣ የማድረግ እድል አለው። ኢንቨስትመንት እንዳይኖር ወይንም እንዳይስፋፋ መሰናክል ይሆናል። ማህበረሰቡ በህግ የበላይነት እንዳይተማመን፣ የወንጀል ተግባራት እንዳይበራከቱ በማድረግ ስርዓት አልበኝነት እንዲሰፍን ምክንያት ይሆናል። ስለሆነም ፍርድ ቤት ከስነ ምግባር ጉድለትና ከሙስና ድርጊት የጸዳ ተቋም እንዲሆን የዳኝነት አስተዳደር ጉባኤና የፍርድ ቤቱ አስተዳደር የህዝብን በደል አዳማጭ እና ባለመፍትሄ እንዲሆኑ ለማድረግ በዳኝነት አካል ውስጥ የሚታዩ የሙስና ተግባራትን መከላከልና መቆጣጠሪያ ስትራቴጂ መቅረጽ አስፈላጊ ሆኖ ተገኝቷል። ክቡራትና ክቡራን፣ ዛሬ ይፋ የሚደረገው የሙስና መከላከያና መቆጣጠሪያ ስትራቴጂ በጠቅላይ ፍርድ ቤት ረቆ በዳኞች አስተዳደር ጉባኤ ውይይት ተደርጎበት ይሁንታ ያገኘ ስትራቴጂ ነው። ስትራቴጂ ውስጥ የሙስና ተግባር በፍርድ ቤቶች ያለበት ደረጃ፣ ለሙስና ተግባራት በር ሊከፍቱ የሚችሉ የዳኝነት አገልግሎት አሰጣጦችና መገለጫዎቹ፣ የሙስና ተግባራትን ለመከላከልና ለመቆጣጠር ጥቅም ላይ የሚውሉ ስልቶችና እነዚህን ስልቶች ለመተግበር ሊያጋጥሙ የሚችሉ ተግዳሮቶችን ያካተተ ነው። በመሰረታዊነት የዳኝነት አገልግሎት ከሙስና የጸዳ እንዲሆን ለማድረግ የዳኞች ሚና እጅግ ከፍተኛ ነው። የዳኝነት ስራ እጅግ የተከበረ፣ ከፍተኛ የሆነ የስነ ምግባር እሴት የሚጠይቅ ሙያ ነው። በዚህ ሙያ ውስጥ ያለን ዳኞች በግልና በስራ ህይወታችን ለማህበረሰቡ ተምሳሌታዊ መሆን እና ሆነን መታየት ይጠበቅብናል። ይህ በሚሆንበት ጊዜ ነው የዳኝነት ተቋም እንደ ተቋም፣ ዳኞችም እንደ ባለሙያ የህዝብ አመኔታ ልናገኝ የምንችለው። ራሱን ከማይገባ ፍላጎቶች በማራቅ ሙያው የሚፈልገውን ቁጥብነትና ስነ ምግባር ይዞ መገኘት በዋናነት የሙያው ባለቤት የሆነው የዳኛ ኃላፊነት ነው። ይህ እንደተጠበቀ ሆኖ ለብዙሃኑ ዳኞች ጥቅምና ለዳኝነት አካሉ አለኝታነት የተቀመጡ ስልቶችን መተግበር ግን ይጠበቅብናል። በዋናነት ከሙስና ተግባር ጋር በተያያዘ ተገቢውን ሕጋዊ እርምጃ ለመውሰድ እንዲያስችል በፌዴራል ጠቅላይ ፍርድ ቤት ስር የሚቋቋም ጥቆማዎችን የሚቀበል ክፍል እንዲደራጅ ይደረጋል። ይህ ክፍል ተገልጋዩ ማህበረሰብ ምስጢራዊነቱን በጠበቀ መልኩ ጥቆማዎችን እንዲሰጡ ያደርጋል። እነዚህም ጥቆማዎች ለቀጣይ የተጠያቂነት ተግባራት መሰረት ይሆናሉ። ዛሬ የሚቀርበውና የምትወያዩበት ስትራቴጂ እቅድ ከሙስና የጸዳ የስነ ምግባር እሴት በሙሉነት የሚንጸባረቅበት የዳኝነት አካል ለመገንባት እጅግ አጋዥ መሳሪያ መሆኑ ታምኗል። ለስትራቴጂው ትግበራ ይረዳ ዘንድ በየደረጃው ዳኞች በሚቀጥሉት ሳምንታት ውይይት ያደርጋሉ፣ ግብአቶችም ይሰበሰባሉ። በቀጣይነትም የስትራቴጂው ትግበራ ይከናወናል። በዚህ አጋጣሚ ሁላችንም የሚጠበቅብንን ኃላፊነት እንድንወስድ በራሴና በፌዴራል ጠቅላይ ፍርድ ቤት ስም ጥሪ ማቅረብ እፈልጋለሁ። በዚህ ረገድ ዳኞች፣ የሌሎች የፍትህ አካላት፣ ጉዳዩ የሚመለከታቸው የመንግስት ተቋማትና ህዝቡ ኃላፊ ተመልካች ወይንም passive observer ሳይሆን እና ተቺ ብቻ ሳይሆን አለ የሚባለውን ችግር ለመቅረፍ ሚናቸውን መጫወት ይገባቸዋል። ለዚህም ደግሜ ጥሪ አቀርባለሁ። ስላዳመጣችሁ አመሰግናለሁ።